የግል ባንኮችን ምስረታ ተከትሎ በ1996 ዓ.ም የተመሰረተው አቢሲኒያ ባንክ በ50 ሚሊዮን ብር መነሻ ካፒታል በ32 ሰራተኞችና በአንድ ቅርንጫፍ ነበር ስራውን የጀመረው። በፋይናንስ ዘርፉ ተወዳዳሪ ናቸው ከሚባሉ ባንኮች መካከል አንዱ የሆነው አቢሲኒያ ባንክ ሀገራችንን በፋይናንስ ዘርፉ ከማገዙና ማህበራዊ ኃላፊነትን ከመወጣት እንዲሁም የተቸገሩትን ከመርዳት አኳያ በርካታ ስራዎችን እየሰራ ይገኛል።
እንደ ባንክ እንግዲህ ባንካችን ባለፉት ጊዜያቶች የማህበራዊ ኃላፊነቱን ከመወጣት የተለያየ አስተዋጽኦ እያደረገ ቆይቷል። በዋናነትም ሀገራዊ እንደ በፌዴራል መንግስትም በክልልም የነበሩ የተለያዩ ድጋፎችን በቀረበበት አኳኋን ምላሽ ሲሰጥ ቆይቷል። በዋናነት ለመግለጽም ያህል ከልብ ማዕከል ጋር በተያያዘ፣ ከኩላሊት እጥበት፣ ከኢትዮጵያ ሮተሪ ክለብ እንዲሁም ከተለያዩ የእርዳታ ተቋማቶች ጋር ድጋፍ ሲያደርግ ቆይቷል። ለመጥቀስ ያህል እንኳን ባለፈው ዓመት ከ66 ሚሊዮን ብር በላይ እንደ ተቋም ድጋፍ ያደረገ ድርጅት ነው። ካስቀመጣቸው አራት እሴቶች ውስጥ አንዱ ማህበራዊ ኃላፊነትን መወጣት ነው። እያንዳንዱ ሰራተኛ በዚህ ረገድ ይህንን እሴት የራሱ አድርጎ እንዲኖረው ለማድረግ እያበረታታ ይገኛል።
በተለይ ደግሞ የአቢሲኒያ ባንክ ምስራቅ አዲስ ዲስትሪክት ሰራተኞች ያከናወኑት በጎ ተግባር ለዚህ አንዱ ማሳያ ነው። የአቢሲኒያ ባንክ ሰራተኞች ባደረጉት ድጋፍ መደሰታቸውን የተናገሩት እርዳታ የተደረገላቸው ማዕከላት እንደዚህ አይነት ማህበራዊ ኃላፊነት ተጠናክሮ መቀጠል እንዳለበትም ያነሳሉ።
መቼም አቢሲኒያ ባንክ ዛሬ መጀመሪያው አይደለም። ከዚህ ቀደም በዓልን ምክንያት እያደረጉ ሰራተኞች እያዋጡ የተለያዩ ስጦታዎችን እያደረጉ ነው የሚገኙትና ዛሬም እንደተለመደው ስጦታቸውን ነው ይዘውልን የመጡትና በጣም ትልቅ አገልግሎት የሚሰጠን ነገር ነው። የንጽህና ነገሩም በአጠቃላይ ትልቁ ነገር እኛ ጋር የሚያስፈልገውም ላያቸው ላይ የሚጸዳዱ የአእምሮ ህመምተኞች ናቸው። ዳይፐር የሚታሰርላቸው ከመሆናቸውም አንጻር ዛሬ ላይ የመጣው ነገር ለእኛ ትልቅ አገልግሎት የሚሰጥ ነውና ይህንን መሰል ተግባር አቢሲኒያ እያከናወነው።
አቢሲኒያ ባንክ ከፍተኛ management ብቻ ሳይሆን አንደኛ በአበበች ጎበና ስም ባንክ branch መክፈቱ ከልብ ነው የምናደንቀው። አሁን ደግሞ ሰራተኞች የራሳቸው ተነሳሽነት መጥተው ሲጎበኙ፣ አባል ሲሆኑ እና ሌሎችን ወደፊት ለመርዳት ቃል ሲገቡ በጣም ነው ደስ የሚለኝ እና ለወደፊትም ብዙ አብረን እንሰራለን ብዬ አምናለሁ።
በጣም በጣም ደስ ብሎናል። ይሄ የመጀመሪያቸው አይደለም። የአቢሲኒያ ምስራቅ አዲስ ዲስትሪክት ሲያመጡ ህጻናቶችንም ስፖንሰር ያደርጋሉ እኛ ጋር እና ትልቅ ድጋፍ ነው የሚያደርጉልን። በጣም ነው ደስ ያለን። ምክንያቱም ምንድነው፣ እያንዳንዱ ሰው ያለውን ቢሰጥ ዛሬ ጎዳና ላይ ሁሉ የወጡ ህጻናቶችና አዛውንቶች የሚለምኑ፣ ልጅ ይዘው የሚለምኑ እናቶችን አናይም ነበርና ይሄ ትልቅ ትልቅ ለሌላው ሞዴል የሚሆን ነው የሚያደርጉትና ሌሎችም ባንኮች እንዲህ ቢያደርጉም በኢትዮጵያ ምን ያህል branch እንዳለ እናውቃለን። በተለያየ ባንክና ሁሉም ሰው የራሱን ኃላፊነት ቢወጣ ትልቅ ለውጥ ማምጣት እንችላለን እና በዚህ አጋጣሚ የአቢሲኒያ ባንክ የምስራቅ አዲስ ዲስትሪክትን ሰራተኞችን፣ management ኡን ሁሉ በጣም ከልብ አመሰግናለሁ።
በጣም ነው ደስ ያለኝ። ያው አቢሲኒያ ሁሌም ከኛ ጋር ነው። በየአመቱ እንደዚህ ያዩናል፣ ይጎበኙናል። ስለዚህ እጅግ በጣም ደስ ብሎኛል። በልጆቼም በእናቶቼም ስም ማለት ነው። በጣም አመሰግናቸዋለሁ።
አቢሲኒያ ባንክ በተለያዩ ጊዜያት ድጋፍ የሚያስፈልጋቸው ወገኖችንና ድርጅቶችን በመለየት እንዲሁም በማገዝ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ የባንኩ ሰራተኞች ይገልጻሉ።
በአቢሲኒያ ባንክ የምስራቅ አዲስ ዲስትሪክት ሰራተኞች በማስተባበር የተቸገሩ ወገኖቻችንን የምንረዳበት አንዱ ሂደት ነው። So በዚህ ሂደት ውስጥ እንግዲህ የተለያዩ ተቋማት ስንደግፍ ቆይተናል። ባለፉት ሳምንታት በሰሊሆም የአእምሮ መርጃ ማዕከል፣ በአበበች ጎበና የህፃናት ማሳደጊያ፣ በሜሪጆ ኢትዮጵያ እና በሙዳይ ህጻናት ማሳደጊያም ተገኝተን መሰል ድጋፎችን አድርገናል። ዛሬ ከዛ የቀጠለ ክፍል ነው የሚሆነው። ምንድን ያደረግነው እንግዲህ ሰራተኛውን በማስተባበር በዚህ ዓመት ከ1 ሚሊዮን ብር አካባቢ በመሰብሰብ እና 1,000 ሰዎችን የማልበስ መርሃ ግብር ይዘን ነው እየተንቀሳቀስን ያለ ነው።
የአቢሲኒያ ባንክ ሰራተኞች፣ በተለይ የምስራቅ አዲስ ሰራተኞች ባለፉት 2 ዓመታት እንደዚህ የእርዳታ ማሰባሰቢያ ፕሮግራሞችን በማድረግ ከዚህ ከኮሮና ጊዜ ጀምሮ ማዕድ አጋርተናል። ከ400 ሺህ ብር በላይ ሰብስበን ነው በወቅቱ ማዕድ ያጋራነው በየክፍለ ከተማው ማለት ነው በጊዜው። በዚህኛው ደግሞ በተለያየ ጊዜም የደም ልገሳም አድርገናል። እንደዚሁ የተለያዩ ቦታዎች ደግሞ ድጋፍ አድርገናል። በተለይ የአቢሲኒያ ባንክ ምስራቅ ዲስትሪክት ባሉባቸው አራት ክፍለ ከተማዎች በዚህ በለሚኩራ፣ በቦሌ፣ በየካና ቂርቆስ ክፍለ ከተማ ዛሬ ድጋፍ በዚህ ሰዓት ድጋፍ እየተደረገ ነው ያለው ማለት ነው። ስለዚህ እኛ የባንኩን እሴት በመውሰድ እንደገናም ደግሞ አጠቃላይ ሰራተኛው ዛሬ ስራ ሰርተን ነው እኛ እየኖረን ያለ ነው። ስራ መስራት የማይችሉ ድጋፍ እንደዚህ ደግሞ የአእምሮ ህመም ኖሯቸው የህብረተሰቡ ድጋፍ የሚፈልጉትን ሰዎች በመድረስ እና ሌሎችም ደግሞ እንዲህ አይነት ድጋፍ እንዲያደርጉ አርአያ በመስጠት ሰራተኛው በየጊዜው ይህንን ነገር እየሰራ ነው ያለው። ወደፊትም ይቀጥላል።
አቢሲኒያ ባንክ ማህበራዊ ኃላፊነትን መወጣት ላይ በሚገባ መሳተፉ የባንኩ ሰራተኞች ከሚያገኙት የመንፈስ እርካታ ባሻገር ባንኩ ለማህበረሰቡ ቅርብ እንዲሆንና የኔነት ስሜት እንዲሰማ ማድረጉን የባንኩ ምስራቅ አዲስ ዲስትሪክት ስራ አስኪያጅ አቶ ኤልያስ ካሳ ይናገራሉ።
የመጀመሪያው ያው እንደ ግለሰብ ትልቅ እርካታ ነው። ካለ ላይ በመስጠት የሚኖረው መንፈሳዊ እርካታ ትልቅ ነው ብለን እናስባለን። ስንጀምረውም ያንን ነው እሳቤ ያደረግነው። ሰራተኛው እንደ ተቋም እንደ ባንክ የማስተዋወቁ ስራ እንዳለ ሆኖ ግን በመስጠት የሚገኘው መንፈሳዊ እርካታን ያገኘው ትልቁ እሱ ነው። ሲቀጥል ማህበረሰቡ ለባንኩ ያለው አመኔታም ተቀባይነትም ከጊዜ ወደ ጊዜ እያደገ ነው የመጣው። ይህም ወደፊትም እያደገ ይመጣል ብለን እናስባለን። የበለጠ ይህንን አጠናክሮ መሄድ ነው ትልቁ ነገር ብለን የምናስበው። ይህንን ባረግነው ልክ ህብረተሰቡ የኔነት መንፈሱ እያደገ ይመጣል ብለን እናስባለን።
የአቢሲኒያ ባንክና የባንኩ ሰራተኞች ለተቸገሩ ወገኖች የሚያደርጉት ይህን መሰል ድጋፍ በተለያዩ ጊዜያት የተቸገሩ ወገኖችን በመለየት የማገዙ ስራ በሰራተኛው መልካም ፍቃድና ተነሳሽነት እንደሚቀጥልም የዲስትሪክቱ ሰራተኞች ይናገራሉ።
ትልቅ መነሳሳት አለ። በፍላጎት ነው ሁሉም ነገር የሚደረገው። ሁሉም ሰራተኛ ደስ ብሎት ነው ከአቅሙ እያካፈለ ያለው። ሰው ከሰራተኛው የአንድ ቀን ምሳ ሊሆን ይችላል። ግን እንደዚህ እንደምታዩ ደግሞ ለተቸገሩ ወገኖች ብዙ ነገር ነው ችግር የሚቀርፈውና ሰራተኛው ደስ ብሎት ነው የሚያደርገው።
በራሱ ባንኩ በራሱ በቋሚነት የሚደግፋቸው የእርዳታ ድርጅቶች እና ተቋማት አሉ። በተለያየ ጊዜም ደግሞ እንደዚሁ ባንኩ የሚያደርጋቸው በራሱ እንደ ባንክ የሚያደርጋቸው አሉ። እኛ ግን እንደ ሰራተኛ ነው፣ እንደ ሰራተኛ በዚህ በአዲስ አበባ ውስጥ ካሉ ዲስትሪክቶች ሶስት አሉ፣ ምስራቅ ላይ ያለ ነው። ይህን ነገር እናደርጋለን፣ ወደፊትም የምንቀጥለው ይሆናል ማለት ነው።
አቢሲኒያ ባንክ በተለያዩ መለኪያዎች ከጊዜ ወደ ጊዜ እያደገ የመጣ ባንክ መሆኑንና ለደንበኞች በቀላሉ ተደራሽ ለመሆን የባንክ አሰራሩን በማዘመን የሰራተኞችን የኤቲኤም ማሽኖችን እንዲሁም የቅርንጫፎችን ቁጥር በከፍተኛ ሁኔታ እንደጨመረ የባንኩ የምስራቅ ዲስትሪክት ስራ አስኪያጅ አቶ ኤልያስ ካሳ ይናገራሉ።
እድገቱ በተለያየ መልክ ሊገለጽ ይችላል። በተለይ last 3 ዓመት፣ ባለፉት 3 ዓመት የነበረው እድገት ትልቅ ነው ማለት ይቻላል። ስኬቱን በተለያየ ልኬት ልናየው እንችላለን። በዋናነት ንግድ ባንኮች የሚገለጹበትን የሀብት አሰባሰቡን በተመለከተ ባለፉት ዓመታት 3 ዓመታት በትልቅ ስኬት ማለት ይቻላል ወደ አጠቃላይ የሀብት አሰባሰቡን ወደ 133 ቢሊዮን ማድረስ ችሏል። በፊት ላይ ከነበረው የዛሬ 3 ዓመት ከነበረው 32 ቢሊዮን አካባቢ ማለት ነው። የቅርንጫፍ ስፋትን ብናየው ከ300 ቅርንጫፍ በታች ነበረ። አሁን ላይ ከ750 ቅርንጫፍ በላይ ማድረግ ችሏል። አጠቃላይ ሰራተኛ ቁጥሩንም ብናየው እንዲሁ ከፍተኛ ነው። ወደ 9000 ሰራተኞችን ማድረስ ችሏል። በ ATM እና በ POS ም ያለው ስርጭት ከፍተኛ ነው። 3 ዓመት በፊት ከ150 በታች የነበረው የ ATM ስርጭታችን ዛሬ ላይ ከ1500 በላይ ማድረስ ተችሏል። POS ኡንም እንደዚሁ የ POS አገልግሎቶችንም። ስለዚህ በተለያየ መጠን ብንለካው የ strategic period ኡን ከጀመርን ከዛሬ 3 ዓመት ጀምሮ ያለው እድገቱ ከፍተኛ ነው ማለት እንችላለን። በእነዚህ ልኬት ባንኩ ትልቅ እድገት እያሳየ ነው ማለት ይቻላል በአጠቃላይ።
የአቢሲኒያ ባንክ በተለይም የምስራቅ አዲስ ዲስትሪክት ሰራተኞች ያደረጉት የተቸገሩ ወገኖችን የማገዝ መርሃ ግብር ለሌሎች የባንኩ ሰራተኞች እንዲሁም ለበርካታ ተቋማት መነሳሳትን እንደሚፈጥርና ወደፊትም ይህን ድጋፍ አጠናክረው እንደሚቀጥሉ የባንኩ ምስራቅ አዲስ ዲስትሪክት ሰራተኞች ገልጸዋል።
ይሄ መልካም ነገር ያው ሁሉም ጋር ዋናው ዓላማው ይሄን አይቶ ሌላውም እንዲነሳሳ ነውና የባንካችን ሰራተኛ ብቻ ሳይሆን የሌሎችም ተቋማት ሰራተኞች ከሚያገኙት ላይ በመቀነስ እንደዚህ አስተዋጽኦ እንዲያደርጉ ይሄ inspire የሚያደርጋቸው ይመስለኛል እና ሌላ አካል መጠበቅ አይጠበቅብንም ብለን ነው የምናምነው። ስለዚህ የኛ እንግዲህ እንደዚህ ማድረግ ብዙዎቹን ያነሳሳል ብዬ አምናለሁ።
እንደዚሁ በእንደዚህ አይነት ጊዜ ድጋፍ የሚያስፈልጋቸው የአልባሳት ድጋፍ አሁን በዚህኛው መርሃ ግብራችን 1 ሚሊዮን ብር ለእርዳታ እንሰበስባለን፣ እንደገናም 1000 ሰው እናለብሳለን ብለን የተነሳ ነው። ይህን አሳክተናል።
ወደፊት ደግሞ እንደዚሁ የደም ልገሳ ፕሮግራሞች ይኖሩናል። የባህላት በሚኖሩበት ጊዜ ሰዎችን የማዕድ ማጋራት ፕሮግራሞች ይኖሩናል። እንደዚህ ደግሞ ድጋፍ የሚያደርጉ እንደ ሜሪ ጆይ፣ እንደ አበበች ጎበና አሁንም እንዳደረግነው ስለ እናት ሙዳይ እና ጌርጌሲዮንና ሴሊዮምም ሄደናል። ወደፊት ደግሞ ሌሎችም እንደዚህ በየቦታው ያሉ ድጋፍ የሚያስፈልጋቸው በበጎ ስራ ላይ የተሰማሩትን ተቋማትን የመደገፍ ልማድ አለን። ወደፊትም እንቀጥላለን። በዚህም ላይ ደግሞ አሁን ባለው ይህንን እንደዚህ በየወቅቱ ደግሞ የሚደረገውን ነገር በቋሚነት በዛ በዲስትሪክታችን ያሉ ሰራተኞች ከፍተኛ ተነሳሽነት አለ፣ ፍላጎት አለ ወገኖችን ለመርዳት። ይህንን ደግሞ አንድ ላይ አስተባብረን ወደፊት እንደዚህ አይነቱን ነገሮችን ሌሎችም ደግሞ አስፈላጊ ናቸው ብለን የምናስባቸው የእርዳታና የድጋፍ ዝግጅቶች ላይና ፕሮግራሞች ላይ በመገኘት ድጋፍ እናደርጋለን።
ከምስረታው ጀምሮ ለሀገር እድገት በርካታ አስተዋጽኦችን እያደረገ የሚገኘው አቢሲኒያ ባንክ በስራ ዕድል ፈጠራ፣ የንግድ እንቅስቃሴውን ለማቀላጠፍና ለማዘመን የብድር አገልግሎቶችን ከማመቻቸት እንዲሁም የሀገራችንን የባንክ እንቅስቃሴ ከማዘመን አኳያ በርካታ ስራዎችን ሰርቷል። ከዚህ ባሻገር በሀገራችን የሚገነቡ ትልልቅ ፕሮጀክቶችን በማገዝ ከዳር እንዲደርሱ ከማድረግ አንጻር እየሰራ መሆኑንም ይገልጻሉ።
በፕሮጀክቶች ላይ ተሳትፎ ከማድረግ አንጻር አንደኛ በታላቁ ህዳሴ ግድባችን ላይ መንግስት በሚያደርገው በተለያየ ጥሪ ተሳታፊ በመሆን በገንዘብም በተለያየ መልኩን ድጋፍ እያደረገ ይገኛል። ገበታ ለሀገር በነበረው ጥሪም እንዲሁ ተሳትፎ ትልቅ ነበረ። እንዲሁም ከኮቪድ ጋር በተያያዘ በነበሩት ትልልቅ challenge ኦች እዛም ላይ ባንኩ የራሱን አስተዋጽኦ ሲያደርግ ቆይቷል። ከዚህ ባሻገር ግን እንደ አንድ የንግድ ተቋም ባንኩ ቀጥታም በተዘዋዋሪም ፕሮጀክቶቹን ሊደግፉ የሚችሉ የንግድ ተቋማቶችን በተለያየ መልኩ የፋይናንስ አቅርቦት በማድረግ ድጋፍ ሲያደርግ የቆየበት ሁኔታ አለ። በተለያየ መልክ አጠቃላይ ኢኮኖሚ ላይ ግን የነበረው ተሳትፎ ባለፉት ዓመታት ትልቅ ነበር ማለት ይቻላል።
አቢሲኒያ ባንክ ተወዳዳሪና ተመራጭ በመሆን በርካታ እቅዶችን በማርቀቅና ወደ ትግበራ በመሸጋገር በርካታ ዓላማዎችን አንግቦ እየተጓዘ እንደሚገኝም የባንኩ ምስራቅ ዲስትሪክት ስራ አስኪያጅ ገልጸዋል።
ያው ባንካችን ከ3 ዓመት በፊት ባስቀመጠው የስትራቴጂ ጥናታችን ላይ በ2030 the leading bank፣ በምስራቅ አፍሪካ ቀዳሚ ባንክ ሆኖ መገኘትን ነው። ይህንን ራዕይ ለማሳካት እንግዲህ 3 ዓመት ሆኖናል ጉዞ ከጀመርን። በዋናነት ይህንን ጉዞ ማሳካት ነው ትልቁና ትልቁ ዓላማችን። ለዚህ ስኬት ያው በየጊዜው የሚመጣው ያለውን የውድድር ጠንካራ ውድድር አሸንፎ በ2030 ቀዳሚ ባንክ መሆን ነው። ለዚህም ስራ ሰራተኛውም፣ ማኔጅመንቱም፣ የባንኩ shareholder ም ሁሉም የምንላቸው ባለድርሻ አካላቶች ትልቅ አስተዋጽኦ በማድረግ ያስቀመጠውን ራዕይን ማሳካት ነው።
ከ18 ዓመት በፊት በአንድ ቅርንጫፍ ስራውን የጀመረው አቢሲኒያ ባንክ አሁን ላይ ከ750 በላይ ቅርንጫፎችን በተለያዩ የሀገሪቱ አካባቢዎች በመክፈት አጠቃላይ የሀብት መጠኑንም ወደ 133 ቢሊዮን ብር በማሳደግ የሀገራችንን የባንክ ኢንዱስትሪ በማዘመንና በኢኮኖሚው ዘርፍ ደማቅ አሻራ በማሳረፍ የእድገት ጉዞውን ቀጥሏል።